የሴት ልጅ ወልዩዋ ወይ ደግሞ እሷን ሊያጋባት እሷን ሊድራት መብት ያለው በመጀመሪያ ደረጃ፣ ከዛ በኋላ ሹሩጦቹን እንመጣባቸዋለን፣ አርካኖቹን እንመጣባቸዋለን። ነገር ግን እስቲ እነዚህን የወልይ አምር ማን ነው መሆን ያለበት የሚለውን ልብ ብለን አድምጠን እንረዳ መጀመሪያ። እሺ ምን ይላል? ወዩቀደሙ አቡል መርአቱ ፊ ኢንካሂሃ። የሴት ልጅ የሙስሊም ሴት፣ አሁን የምናወራው ስለ ሙስሊም ሴት ነው። ከዛ በኋላ ስላሰለመች አዲስ ስላሰለመችም ኢንሻአላህ እናወራለን። ይሄ በእናትና አባቷ ሙስሊም ስለሆኑ ባልና ሚስቶች ነው የምናወራው፣ መጋባት ለሚፈልጉ። ስለዚህ በዚህን ጊዜ ሴት ልጅን የሚድራት በመጀመሪያ ደረጃ አባቷ ይሆናል። አባቷ ሹሩጦቹን የሚያሟላ ከሆነ፣ ማለትም አንድ ወልይ አምር ለመሆን ማሟላት ያለበት መስፈርቶች አሉት። ይሄ ወልይ አምር ወይ ደግሞ የልጅቷ አባት ነው እንበል። ከዛ በኋላ ያሉትን ቅደም ተከተሉ የማን እንደሆነ እንመጣበታለን። አንድ ወልይ አምር የልጅቷ አባት ነው የመጀመሪያ የሚቀድመው ብለናል። አባት ከሌለ ማን እንደሚሆን ወይ ደግሞ አባት መስፈርቱን የማያሟላ ከሆነ ማን እንደሚሆን ከነሱ ቀጥለው ያሉት ማን እንደሚሆኑ እንመለከታለን። ነገር ግን አሁን በመጀመሪያ ደረጃ እስቲ አባት ምን ማሟላት አለበት ወይ ደግሞ ወልይ አምር ምን ማሟላት አለበት የሚለውን እንረዳ። አንድ ሙስሊም አባት ሙስሊም ሴት ልጁን ለመዳር ከፈለገ እሱ ራሱ ሊያሟላ የሚገባው መስፈርቶች አሉበት። የመጀመሪያው አቅሉ የሚሰራ መሆን አለበት በትክክል። እብድ ቢሆን ወልይ አይሆናትም። አቅሉ በትክክል የማይሰራ ከሆነ ወልይ አይሆናትም። ይሄ አንደኛው ሸርጥ ነው። ሁለተኛው አልቡሉግ፣ ለአቅመ አዳም የደረሰ መሆን አለበት። ለአቅመ አዳም የደረሰ መሆን አለበት። የመጀመሪያው ልብ በሉ፣ የምትጽፉ ጻፉ፣ ምናልባት እንጠያየቅ ይሆናል። የመጀመሪያው አቅል ነው ብለናል፣ አእምሮ የሚሰራ። ሁለተኛው ብሉግ ወይ ደግሞ አቅመ አዳም የደረሰ። ሶስተኛው ነፃነት ያለው ባሪያ ያልሆነ። አራተኛው የሚያገባት እና የሚጋቡት እነዚህ ሁለት የአባትና የልጅቷ እምነት አንድ መሆን አለበት። ይህም ማለት ሙስሊም ሴት ያለ ሙስሊም አባት ሊድራት አይችልም። አባቷ ካፊር ቢሆን ቅድም እንዳልነው ኢንሻአላህ በኋላ እንመጣበታለን። ካፊር ቢሆን ሊድራት አይችልም። ወልይ ሙስሊም ለሙስሊም ሴት ወልይ የሚሆነው ምንድነው? ሙስሊም የሆነ ወልይ ነው። ምክንያቱም ምን ይላሉ? ፈላ ዊላየተ ሊካፊሪን ዐላ ሙስሊሚን ወላ ሙስሊማ። ካፊር የሆነ በሙስሊም ሰው ላይ በወንድም ይሁን በሴት ላይ ዊላያ የለውም፣ ኃላፊነቱን መውሰድ አይችልም። የሷ ወልይ የሱ ወልይ መሆን አይችልም። ድምጽ ይሰማል አይደለም? እሺ እንግዲህ ካፊር ለሙስሊም ሴት ወልይ መሆን አይችልም። እሺ ወከዛሊከ ላ ዊላየተ ሊሙስሊሚን ዐላ ካፊርን አው ካፊራ። ሙስሊም እንደዛው ለካፊር ወልይ መሆን አይችልም፣ ወይ ደግሞ ለሴትም ይሁን ለወንድ። እሺ ወተስቡቱ ሊልካፊሪ ዊላየቱ ተዝዊጅ ዐላ ካፊረቲን ወለው እኽተለፈ ዲኑሁማ። ለምሳሌ ካፊሮች ቢሆኑ ሁለቱም መዳዳር ይችላሉ። ነገር ግን ሙርተድ ከሆነ መዳር አይፈቀድለትም፣ ዊላያ የለውም። እንግዲህ ይሄ እምነታቸው አንድ መሆኑ ሙስሊም አባት ወይ ደግሞ ሙስሊም ወሊ መሆኑ ግዴታ ነው ማለት ነው። አምስተኛው ፍትህ የሆነ ሰው መሆን አለበት። መጥፎ የሆነ ሰው መሆን የለበትም። ይሄም ማለት የልጅቷን የሚድራትን እችን ልጁን መስለሃዋን የሚጠብቅላት፣ የሚሆናትን የሚመርጥላት፣ አትኩሮ ነገሩን አጢኖ የዚህን ሰው ማንነት በደንብ አጢኖ አጣርቶ የሚድራት ሰው መሆን አለበት። ይሄ አምስተኛው ነው። ስድስተኛው ወንድ መሆን አለበት። ወንድ መሆን አለበት። ይሄ ወልይ ሴት ለምሳሌ እናት ብትሆን ወሊ መሆን አትችልም እሷን ለመዳር። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ ቱዘውጁ ልመርአቱ ልመርአ ወላ ቱዘውጁ ልመርአቱ ነፍሰሃ ፈኢነ ዛኒየተ ሂየ ለቲ ቱዘውጁ ነፍሰሃ ብለዋል። ኢማም ኢብኑ ማጃህ በዘገቡትና ፊ ሰሒሕ አልጃሚዕ ውስጥ ባለው ሐዲስ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሴት ሴትን አትድርም፣ ሴት ልጅ አሁንም ራሷንም አትድርም። ልብ በሉ እዚህ ጋር ሴት ሴትን አትድርም። ለምሳሌ አክስትሽ አንቺን መዳር አትችልም። እናትሽ አንቺን መዳር አትችልም። ሴት አያትሽ አንቺን መዳር አትችልም። እንደገና ደግሞ አንቺ ራስሽን በራስሽ መዳር አትችይም። ወልይሽ ነው የሚድርሽ። እንደዛ የምታደርግ አሉ ነቢ ሰለላሁ ዐለይሂ ወሰለም ራሷን የምትድር ዚና የምትሰራዋ ነች ብለዋል። ነስአሉላህ ሰላም፣ አላህ ይጠብቀን። ይሄ እንግዲህ ስድስተኛው ሲሆን ሰባተኛው አሩሽድ ወሁወ አልቁድረቱ ዐላ ማዕሪፈት ልከፉ ወመሳሊሕ ኒካህ። ይሄም ማለት ነገሮችን የለየ የኒካህ ውስጥ መጠበቅ ያለበትን መስለሃዎች ተከታትሎ የሚያውቅ መሆን አለበት። በዚህ ሁኔታ ይሄ ሰው መዳር ይችላል ማለት ነው። እሺ ወልይ አባት ነው አል። አባት ከሌለስ ማን ነው እችን ልጅ የሚድራት? አባት ከሌለ ይላሉ ወዩቀደሙ አቡል መርአቲ ፊ ኢንካሂሃ፣ አባቷ መጀመሪያ አባቷ ካለና እነዚህን ሽሩጦች እነዚህን መስፈርቶች የሚያሟላ ከሆነ እሱ ነው የሚድራት። ثم ወስዩሁ ፊህ፣ ምናልባት አባት ለሌላ ውክልና መስጠት ይችላል። እነዚህን ቅድም የገለጽናቸውን መስፈርቶች ሊያሟላ የሚችል ሌላ ሰው ወክሎ ማሳለፍ ይችላል። ለምሳሌ እንበል አንቺ ያለሽው አውሮፓ ነው። ለምሳሌ ጀርመን ያለሽው፣ አባትሽ ያሉት ሀገር ቤት ነው እና አባትሽ ለሆነ ዘመድሽ እዛ ጀርመን ውስጥ ላለ ሰው ልጄን እገሊትን እንድትድር ፈቅጄልሃለሁ ብሎ ውክልና ይሰጠዋል። በዚህን ጊዜ ያ ሰው ዘመድም ይሁን አይሁን የግዴታ ዘመድ መሆን የለበትም። የግዴታ እሳቸው በአይንም የሚያውቁት መሆን የለበትም። ግን እሳቸው ማን እንደሆነ የተነገራቸው መሆን አለበት። ሁኔታውን ስለሱ የሚያውቁ መሆን አለበት፣ አይተው ባያውቁትም ማለት ነው። ስለዚህ በዚህ አይነት ሁኔታ አባት የወከለው ይሆናል። በዚህን ጊዜ አባት ወክሎ ለምሳሌ ገጠር የሚኖሩ ሰዎች አሉ። ገጠር የሚኖሩ ሰዎች አሉ። አባት ሁሌ አይገኝም ይሆናል። በዚህን ጊዜ ምን ያደርጋል? በዚህን ጊዜ ምን ያደርጋል? አባት አሳልፎ ውክልናውን ከሰጠ ይችላል። አይ አልሰጥም እኔው ድራለሁ ካለም መብቱ ነው። እነዚህን ቅድም ያልናቸውን ሸርጦች የሚያሟላ ከሆነ እንግዲህ ከሱ ቀጥሎ የሚመጣው ثم جدها لأب የአባቷ አባት አያቷ። ልብ በል የእናት አባት አይደለም፣ የአባት አባት ነው ቀጥሎ የሚመጣው ማለት ነው። የአባትሽ አባት ነው የሚድርሽ። አባትሽ እነዚህን ሸርጦች ካላሟላ ወይ ደግሞ በህይወት ከሌለ ከዚያን ቀጥሎ እንግዲህ ከፍ እያለ ቢሄድም ከሱ ቀጥሎ ያለው ثم ابنها ምናልባት ትልቅ ሴት ልትሆን ትችላለች። ተድራ ለምሳሌ አግብታ ባሏ ሞቶባት ወይ ደግሞ ከባሏ ተለይታ ልጇም አድጎ አቅመ አዳም የደረሰ ሆኖ እነዚህን ሸርጦች የሚያሟላ ከሆነ አባት ከሌለ አያት ከሌለ ወይ ደግሞ እነሱ የወከሏቸው ሰዎች ከሌሉ ምን ይሆናል? ልጅ ነው የሚድራት ማለት ነው። ልብ በሉ። ثم بنوه وإن نزلوا ወይ ደግሞ የልጅ ልጅ እቺ ሴት አያት ደረጃ የደረሰች ልትሆን ትችላለች። የልጅ ልጆቿ ደግሞ አቅመ አዳም ደርሰው እነዚህ ቅድም የገለጽናቸውን መስፈርቶች የሚያሟሉ ከሆነ ምንድነው ማለት ነው? መዳር ይችላሉ ማለት ነው የልጅ ልጆች። ثم أخوها لأبوين ከልጅ ልጅ ቀጥሎ ማን ይመጣል? ወንድም ይመጣል ማለት ነው። አሁን ለዚህ ነው አሁን ብዙ ስህተት የሚፈጸመው። አንዳንዴ እዚህ ለምሳሌ ስደት ያሉ ወንድሞች እህት ትኖረዋለች፣ አባት እያለ አያት እያለ ወይ ደግሞ አባት እያለ ወይ ደግሞ አባት የለም፣ አያት እያለ ወይ ደግሞ አያት የለም፣ ልጅ ሊኖራት ይችላል። እነዚህ ሁሉ እያሉ ዘሎ እሱ ወልይ ይሆናል። ይሄ ኒካሁን ባጢል ያደርገዋል። ኒካሁን ፉርሽ ያደርገዋል። ኒካሁን ውድቅ ያደርገዋል። ስለዚህ ተጠንቀቁ። ይህንን ነገር ማወቅ የሚጠቅመን ለዚህ ነው ማለት ነው። እና ወንድም የሚመጣው ከነዚህ ቀጥሎ ነው ማለት ነው። ያውም የአባትና የእናት ሸቂቅ የምንለው በአባትም በእናትም አንድ የሆናችሁ፣ ከዚያም በኋላ እሱ ባይኖር ማን ይመጣል? የአባት ልጅ። በአባት አንድ የሆናችሁ በእናት የምትለያዩ፣ እሱ ባይኖር ሸቂቅ ከሌለ ቀጥሎ ተራው የማን ይሆናል? የአባት ልጅ ይሆናል። የእናት ልጅ አይሆንም። የእናት ልጅ አይድርም። በእናት በኩል ያሉ ሁሉም በሴት ልጅም በመዳር ላይ ዊላያ የላቸውም። እነዚህ ተርቲቡ እያሉ ማለት ነው። ثم بنوهما كذلك። ለምሳሌ የአባት ወንድምሽ የለም፣ ነገር ግን ልጆች አሉት። እነዛ ልጆች የመዳር መብት አላቸው፣ ቅድም ያልናቸው መስፈርቶች ካሟሉ። ثم عمها ከዚያ በኋላ ወንድም ከሌለ፣ እነዚህ የጠቀስናቸው ወንድሞች ከሌሉ ወደ ማን ያልፋል? ወደ አጎት ያልፋል። ተመልከቱ፣ አንዳንዱ ዘሎ አጎቱ አጎቴ ይሻለኛል ትልና አጎቴ ደግ ነው፣ አጎቴ ይወደኛል ትልና ለአጎቷ ትነግርና ኒካህ አድርግልኝ ትለዋለች። ወንድሟ እያለ ወይ ደግሞ አያቷ እያለ፣ ለምሳሌ አባት የለም እንበል። ያ አላህ፣ እንዴት አያችሁ ችግር ውስጥ እየወደቀን እንዳለን ያለማወቅ ችግር ነው። ثم عمها لأبوين ብለናል። እንግዲህ የአባቷ ወንድም በእናትም በአባትም አንድ የሆኑ ወይ ደግሞ በእናትም እንግዲህ ሁለት አጎቶች ቢኖሯት አንዱ የአባቷ ወንድም በእናትም በአባትም ከአባቷ ጋር አንድ ነው። አንደኛው ደግሞ በአባት ብቻ አንድ ናቸው። የሚቀድመው በአባትም በእናትም አንድ የሆኑት ናቸው፣ ሽሩጡን የሚያሟላ ከሆነ። እሱ ከሌለ የአባቱ ልጅ ማለትም የአጎቷ ወንድም በአባት አንድ ብቻ የሆኑት ማለት ነው። ከሱ ቀጥሎ የነሱ ልጆች ይመጣሉ። ከዛሊክ እንደዛ ይመጣሉ ማለት ነው። ثم أقرب عصبة نسبا كالإرث ثم المولى المنعم ثم أقرب عصبة نسبا ثم ولاء ثم السلطان ይላል። እንግዲህ ተርቲቡ እንደዚህ ይሄዳል። አያችሁ፣ ተርቲቡን መጠበቅ ያስፈልጋል። አንዳንዶቹ ምን ያደርጋሉ? ይሄ ትልቅ ስህተት እየተፈጸመ በዚህ ዘመን ውስጥ እየተፈጸመ ያለው ትልቅ ስህተት አሁንም ዘለው ፍርድ ቤት መሄድ ነው። ስንት ሴት ነች ዘላ ከወንድ ጋር ፍቅር ትጀምራለች፣ ሐራም የሆነ ፍቅር። ከዛ እንጋባ ይባላል። ቤተሰብ ያን ልጅ ምንነቱን ስለሚያውቁ አባት ያውቃሉ ስለዛ ልጅ። ምክንያቱም አባት ነው የበለጠ ሁኔታዎችን የሚያጣሩት። ወንድሟ ምናልባት ስለዚህ ልጅ በደንብ ያውቃል አጢኗልና፣ እና እንደማይድራት ስታቅ ዘላ ፍርድ ቤት ትሄዳለች፣ ወይ ደግሞ ሸሪዓ ፍርድ ቤት ወይ ደግሞ ተራው ፍርድ ቤት። አሁንም ኒካሁ ባጢል ይሆናል። ተጠንቀቂ። እነዚህ ሽሩጡን የሚያሟሉ እያሉ ወደ መጨረሻው አንሄድም። ፍርድ ቤት የሚሄዱ ወይ ደግሞ ቃዲ የምንለው ማለት ነው። አሁንም እዚህ ጋር ቃዲ የሚለው ትርጉሙ ለብዙ እህቶችና ወንድሞች አልገባቸውም። ቃዲ ማለት ዝም ብሎ በየመንገዱ እኔ ቃዲ ነኝ የሚለው አይደለም። ወልይ አምር ያስቀመጠው ቃዲ ነው። ቃዲ የምንለው ለምሳሌ በዚህ ሀገር ሳውዲ አረቢያ ነው እንበል፣ ሸሪዓ ፍርድ ቤት አለ። ሸሪዓ ፍርድ ቤት ውስጥ ቃዲዎች አሉ፣ ዳኞች ማለት ነው በአማርኛችን። እነዚህ ዳኞች ወልይ አምር ወክሏቸዋል። የፍትህ ሚኒስቴር በወልይ አምር ይወከልና ወልይ አምር ደግሞ ማንን ይወክላል? ቃዲውን ይወክላል። ቃዲው ያስራል። ወይ ደግሞ ቃዲው አሁን በተለይ እዚህ ሀገር ውስጥ በብዛት የሚሰራበት ነው፣ ማዕዙን አልአንኪሓ የሚባል አለ። ኒካህ አሳሪዎች የሚባሉ አሉ። በህግ ወረቀት ያላቸው መንግስት ወረቀት ሰጥቷቸው በየሰፈሩ ያሉ አሉ። እነሱ እዚህ ይህንን ቦታ ሊወስዱ ይችላሉ። ማለትም ቃዲው ጋር ባንሄድና እነዚህ ጋር ብናስር ይሆናል። ማዕዙን አልአንኪሓ የምንላቸው ማለት ነው። ስለዚህ እነዚህን ተርቲቦች መጠበቅ ግድ ይለናል ማለት ነው። እሺ፣ አባት እያለ ሌላ ሰው ያስራል ወይ? አያስርም። አባት እያለ አባት ቅድም የተናገርናቸውን ሸርጦች ወይ ደግሞ መስፈርቶች የሚያሟላ ከሆነ ሌላ ሰው ማሰር አይፈቀድለትም። ነገር ግን አባት አለ እንበል፣ ሙስሊም አይደለም። ወደ የሚቀጥለው ወደ አያት ይሄዳል። አያት ካሉና ሙስሊም ከሆኑ እሳቸው ያስራሉ። እሺ አያትም ማለት የአባት አባት ካፊር ነው እንበል፣ ወይ ደግሞ ሽሩጡን አያሟላልም፣ አይሰግድም፣ ታሪኩ ሰላን እንበል ምሳሌ፣ እነዚህ ሁለቱም እንበል ወደሚቀጥለው ያልፋል ማለት ነው። ተርቲቡ እንደዛው አንዱ መስፈርቱን ባፈረሰ ቁጥር ወደሚቀጥለው ተርቲብ እንሄዳለን፣ እየወረደ ይሄዳል ማለት ነው።